በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ነሐሴ 13። አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚያች ቀን መድኃኒታችን ሦስቱን ደቀ መዛሙርቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱ አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህ ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሦስት ሰቀላዎችን አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ዘንድ። በዚህም ቃል የደካማነትና የትሕትና ምልክት አለበት። ደካማነት የተባለው ጴጥሮስ ጌታችን ከሰማይ የወረደበትን ስራ ትቶ በተራራ ላይ ይኖር ዘንድ እና ራሱን የሚሰውርበት ቤት ይሰራ ዘንድ የተናገረው ነው። ትሕትና ያልነው ጴጥሮስ ለራሱና ለባልንጀሮቹ ሐዋርያ ቤት ይሰራ ዘንድ ስላሳሰበው ነው። ራሱንና ባልንጀሮቹን ሐዋርያት እንደ ባሮች፣ ነቢያት እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያን ጊዜ ፍጹማን አልሆኑምና። እንዲህም በሚል ጊዜ ጌታችን በሰው እጅ የተሰራ ማደሪያ የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንንም ጌትነቱን የሚገልጽ በሐዋርያት ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት አለ። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውን በቸርነቱ ያረጋገጠ። ወደ ተራራው ላይ በመውጣቱም ነቢያት ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእርሱ ስውር የነበረው የወልደ ዋሕድ በእውነት ሰው መሆኑን በዚያ ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና። ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶ ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና፣ ካሳረገው ከእርሱ በቀር ማን ማን ኤልያስን ያለበት የሚያውቅ የለምና፣ በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች፣ ከብሉይ ኪዳንና ከአዲስ በውስጧ ሰብስባለችና። የአብንም ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ለልጁ አብ ምስክር ሆነ። ወዲያውኑ ሙሴ ወደ መቃብር፣ ኤልያስም ወደ ቦታው ተመለሰ። ሐዋርያትን ባነቃቸው ጊዜ ከብቻው ከጌታችን በቀር ማንንም አላገኙም። ሐዋርያት ከባሕርያችን የተዋሃደና ሥጋችንን የለበሰ ፍጹም አምላክ እንደሆነ በዚያ ሐዋርያት አስተማሩ። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችን ድንግል ማርያም ባበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክ ካልሆነስ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰው ግዑዛን ሊሰጥ እያሉ እንዴት ያመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳ ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለየት አንድ አካል አንድ ባህሪ በመሆኑ ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁልጊዜ አንድ ህላዌ ነው፣ ዛሬም ዘወትር ለዘላለሙ አሜን። ሰላም ለታቦር እንተ ተሰመየ ወተጸውዐ ደብረ ጥሉል ወደብረ ርጓ ባርቅ ሞአ በህየ ወኃይለ ሲሳራ ተሞአ ወቦቲ ዐሪጎ ደብረ ኢየሱስ ተብአ ምስጢረ ምጽአቱ ከሠተ ስሩዓ። ሰላም ለታቦር መለኮተ ዋሕድ ዲቤሁ ዘአንበልበለ አምሳለ ደመና መንፈስ ቅዱስ ጸለለ እምሰማይ አብ ዘወሀበ ቃል ወበእንተዝ ገጻተ ሥላሴ ነአምን አካለ በአፈ ሊቃውንት መምህራን በከመ ተብህለ። ሰላም ለዕርገትከ ዐቀበ ደብረ ታቦር ጽምወ እምብዝኀ ነሢአከ እለ ኀረይከ ዕደወ ኢየሱስ ዘኮንከ እምቤተ ይሁዳ ስግወ ርእየት ገጸ አምሳለ መብረቅ ኀተወ ወከመ በረድ ልብሰከ ጻዕደወ ጸርሐ አብ ኪያከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አመ ገበርከ በታቦር እግዚኦ ምስለ ሐዋርያት ክናሴ ኤልያስ መንገለ ቆመ በኀበ ሀለወ ሙሴ ዘመለኮትከ ወልደ ከሠተ ሥላሴ። በዚች ቀን ቅድስት ኦፍራ በሰማዕትነት ሞተች። የሙሴ ልደቱ ነው። የቢንያም በረከታቸው ከእኛ ጋር ለዘላለሙ አሜን። በዚች ቀን ዳግመኛ ተጋዳይ አባ ጋሊዩን አረፈ። ይህም በቀንና በሌሊት ለጸሎት የማይታክት ተጋዳይ ሆነ። ጎልማሳ ሆኖ ሳለ ከመነኮሰም ጀምሮ እስከ ሸመገለ ድረስ ከበዓት ቅጽር ውጭ አልወጣም። ከማህበር ጸሎት በቀር ከመነኮሳቱ ምንም አያየውም። ሰይጣናትም ተጋድሎን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት፣ እኛ ተሰውረን የምንኖረው ገዳማውያን ነን። ከእኛ አንዱ በሞት ስለተለየ ከእኛ ጋር ልንወስድህ ወደ አንተ መጣን። ለእርሱም ቃላቸውን እውነት መስሎት ልብስና ሲሳይ ወደማይገኝበት ጠፍ ወደሆነ ተራራው ላይ እስካደረሱት ድረስ አብሯቸው ሄደ። ሲጠቃቀሱበት ባየ ጊዜ ሰይጣን መሆናቸውን አውቆ በላያቸው በመስቀል ምልክት ባማተበ ጊዜ ተበተኑ። በሚመለስ ጊዜ በወዲያና በወዲህ መንገድ አጣ። የክብር ባለቤት ወደሆነ ጌታችን ጸለየ። ከዚህ በኋላ ከአንዱ ገዳም ወደ አንዱ ገዳም የሚዘዋወር ከአባ ሲኖዳ ገዳም የሆነ መነኮሳት ተገለጸለት። እርሱ የዳዊትን መዝሙር ያነብ ነበር። ስለ ስራው ጠየቁት። በእርሱ ላይ የደረሰውን ሁሉ በነገራቸው ጊዜ ከእርሱ ጋር ወስደው በፀሐይ የበሰለ ዓሣ እየተመገበ ከእሳቸው ጋር አንዲት ዓመት ሙሉ ኖረ። ያመነኮሰው መምህሩ አባ ይስሐቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ። አባ ጋሊዮን በመንፈስ ቅዱስ አውቆ ወደ እርሱ መጣ። አባ ይስሐቅ ባየው ጊዜ በእርሱ ደስ አለ። በወዴት ነበርክ አለው። እርሱም ከመጀመሪያ እስከ መጨረሻ ነገረው። ከዚህ በኋላ የሚያርፍበት ጊዜ ደርሶ በሰላም አረፈ። መነኮሳቱም በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጋሊዮን ዘተጋደለ ጽኑዓ እንዘ ኢይወፅእ ምንተ እምቅጽረ ምኔት አፍአ ሶበ ኀሠሥዎ ሕምዝ ሰራዊተ ሰይጣን ነሢአ እንዘ የዐትብ ላዕሌሆሙ ዘዘዚአሆሙ መልክአ ተጻብኦቶሙ በመስቀለ ሞዐ። በዚች ቀን ነሐሴ 13 ቀን የሚከበሩ ዓመታዊ ክብረ በዓላት፦ ደብረ ታቦር፣ ቅዱስ ሙሴ ሊቀ ነቢያት፣ ቅዱስ ኤልያስ፣ ቅዱሳን አበው ሐዋርያት፣ አባ ጋሊዮን መስተጋድል፣ አቡነ ዐቢየ እግዚእ ጻድቅ፣ ቅድስት ኦፍራሳ ሰማዕት። ወርኃዊ በዓላቸው እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99 ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግዑሳን አበው፣ ቅዱስ አርሳንዮስ ጠቢብ፣ አቡነ ዘርዓ ቡሩክ። ዘአቅረብኩ ማሕሌትየ አዘክሬ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴት መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ለዘጻፎ በክርታስ ወለዘ አጽፎ እንዘይደርስ ለዘ አነበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎቱ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቦናችን ያሳድርብን። አቡነ ዘበሰማያት አሜን።